السلام عليكم ورحمة الله وبركاته።
በኢስላም ታሪክ በወርሃ ረመዳን 14ተኛው ቀን ላይ የተከሰቱ አበይት አይረሴ ክስተታት አሉ። ከእነዚህ ውስጥ የሐሰን ኢብኑ ቀላውን ሹመት፣ የኢብኑል አጣኢላህ አልእስክንድሪያኒ ህልፈትና ሌሎች በርካታ ክስተቶች ይገኛሉ። ሆኖም በዚህ ቀን አንድ ለጋስ መሪ ሞተዋልና እንደ ባለፈው የሌሎቹን ትንተና ለዛሬ ገታ አድርገን የኒህን እውቅ የአላህ ፈሪ ዓሊምና ንጉሥ በዕለተ ሞታቸው ታሪካቸውን በወፍ በረር ልናስቃኛችሁ ወደን። የኢርቢሉ ንጉሥ ሙዘፈር ህልፈት። ሙዘፈሩዲን አቡ ሰዒድ ኩክቡሪ ኢብኑ ዘይኑዲን ዓሊ ኢብኑ በክተኪን ኢብኑ ሙሐመድ በተለምዶ አጠራር መሊኩል ሙዘፈር ሕይወታቸው ያለፈው ልክ በዛሬዋ የረመዳን 14ተኛው ቀን በ630 ዓመተ ሂጅራ እንደ አውሮፓውያን አቆጣጠር በ1232 ነበር። መሊኩል ሙዘፈር በሱልጣን ሰላሑዲን አልአዩቢያ አገዛዝ ዘመን ኢራቅ ውስጥ የምትገኘውን ኢርቢል የተሰኘች ከተማ ያስተዳድሩ የነበሩና ሱልጣኑ ከመስቀል ጦረኞች ጋር ባደረጋቸው አብዛኛዎቹ ጦርነቶች ላይ የተሳተፉና ድል ለመቀዳጀት የጠቀሙ ውጤታማ የጦር ስልቶችን ያበረከቱ ታላቅ ሰው ነበሩ። ሱልጣን ሰላሑዲን አካ ውስጥ ለጦር በሰፈሩበት እህታቸውን ረቢዓ ኻቱን ቢንቱ አዩብን ስለ ብልሃቱ፣ ስለ ለጋስነቱ እንዲሁም አላህን ፈሪነቱና ጠቢብነቱ ሲሉ ድረውላቸዋል። ሙዘፈር ከሰላሑዲን ጋር ከስርወ መንግስቱ ተቀዳሚ የኩርክ ፈትሕ ጀምሮ አብሮ ዘማች ጓድ ነበሩ። መሊኩ እጅግ ይተናነሱ የነበሩ፣ ሱናን አክባሪ፣ ጠበብትና ሊቃውንት የሚወዱ፣ የሚንከባከቡና የሚያቀርቡ፣ በጦርነት በጀግንነታቸው አቻ የሌላቸው፣ በዚህ የተነሳም ሰማያዊው ተኩላ የሚል ቅጽል ስም የተሰጣቸው፣ ፍትሃዊ ዳኛ የነበሩ፣ ከምንም በላይ ዛሂድ የነበሩ፣ ሚስታቸው ረቢዓ እንደሚሉት አልባሳታቸው ከ5 ዲርሃም በላይ የማያወጣ ነበሩ። ሁልጊዜም እኔ ይህን ለብሼ የተረፈውን ገንዘቤን ለተቸገሩ ብቸር ይሻለኛል ይሉም ነበር። ሰደቃን አብዝተው የሚወዱም ነበሩ። ከሚታወቁባቸው ተግባራት ውስጥ እንጥቀስ ከተባለ በየዕለቱ ብዙ ዳውላ እህል ያከፋፍሉ ነበር። በየዓመቱ እጅግ በርካታ የታረዙ ሰዎችን ያለብሱና አብረው ዲናሮችን ያድሉ ነበር። የየቲሞች መንከባከቢያ ማዕከል ገንብተው በርካታ የቲሞችን ይንከባከቡ ነበር። የተፈቱ ሴቶች ወይንም ጋለሞታዎች መንከባከቢያ እንዲሁም መቀለቢያ ማዕከል ገንብተውም ይንከባከቡ ነበር። ለአቅመ ደካሞች መንከባከቢያ ደግሞ ለብቻ ማዕከል ገንብተው በርካቶችን ይንከባከቡ ነበር። አንድ ሰው ኢርቢልን ለቆ ወደ አንዳች ቦታ ለመሄድ ማሰቡን ካወቁ እስከ መዳረሻው የሚያደርስ ገንዘብ ይሰጡትም ነበር። እናታቸው ለሞቱባቸው ጨቅላ ሕፃናት መንከባከቢያ ማዕከል ገንብተው አጥቢ ቀጥረው ጨቅላዎቹንም ይንከባከቡ ነበር። በጣም ሰፊ የእንግዳ ማረፊያ በመገንባት ማንኛውም ለኢርቢል አዲስ የሆነ ሰው በጥጋብ የሚስተናገድበት ማዕከል ገንብተው እንግዳም ይቀበሉ ነበር። ጃሚዕል ሙዘፈሪ የተሰኘ መስጊድ የገነቡም እርሳቸው ናቸው። ለሻፍዕያና ሐነፊያ ዑለማዎች ለየብቻ የሚያስተምሩበት መድረሳ ከፍተው በርካታ ተማሪዎችን ቀለብ እየቻሉ ያስተምሩም ነበር። በተለይ ብዙ ጊዜ ትምህርት ሲሰጥ ተቀምጠው ያዳምጡ ነበር። በየዓመቱ በርካታ እስረኞችን በይቅርታ ነፃ ያወጡም ነበር። ለጎረቤት ሀገራት በርካታ ገንዘብ ይልኩ ነበር። በዓለም ታሪክ ኦፊሴላዊ በሆነ መልኩ መውሊድን ያከበሩ የመጀመሪያው ሰውም ናቸው። በመውሊድ ዙሪያ በታሪክ በየዓመቱ በአንደኛው ዓመት በረቢዕ አልአወል 8ኛው ቀን ላይ፣ በሁለተኛው ዓመት ደግሞ በረቢዕ አልአወል 12ኛው ቀን ላይ ሀገር አቀፍ የደመቀና የተትረፈረፈ ድግስ በመደገስ ያከብሩ ነበር። የቀናቱ መለያየት ምክንያት በዑለሞች ዘንድ ነብዩ የተወለዱበት በ8 ወይ በ12 ነው የሚል አለመግባባት በመኖሩ ነው። ዕለተ ድግሱ ሊሆኑ 2 ቀን ሲቀረው ወደ ጎረቤት ከተሞች በርካታ ግመሎችንና ድቤዎችን ለበዓሉ ግብዓት እንዲሆኑ ይልካሉ። ባዘጋጁት የመውሊድ ክብረ በዓል ላይ ኢብኑ ዲሕያ የተባሉ ዓሊም አተንዊር ፊ መውሊድ በሺር አነዚር የተሰኘ ስለ ነቢዩ መውሊድ የሚያትት መጽሐፍ ጽፈው ስላበረከቱላቸው ብቻ 1000 ዲናር በሽልማት አበርክተዋል።
የዛሬን አበቃን። ለነገው ነገ እንገናኝ።